ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገላንን። በቅድሚያም አርዕስተ ዜና። የመከላከያ ሰራዊቱ በሰላማዊ ተቃውሞ ላይ ያሉትን በመተከል መደብደቡ፣ የተቃዋሚዎች በጋራ ድምጽ ማሰማትና ለፓርላማው ጥሪ ማቅረብ፣ የአውሮፓ ባለስልጣናት ወደ ኢትዮጵያ ተመልሰው ሊመጡ መሆናቸው፣ የህወሓት ርዝራዦች ዳግም እንዳያንሰራሩ ሲባል መገለጹ፣ ጠቅላይ ሚኒስትሩ ስልጣን ለቃለሁ ማለታቸው ሐሰት መሆኑ መገለጹና ታዋቂው አርቲስት በወገኖቻችን ላይ የሚደረገው ግድያ ይብቃ ማለቷና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በመተከል ለሰላማዊ ተቃውሞ ንግድ ቤታቸውና ቤቶቻቸውን የዘጉ በመከላከያ ሰራዊቱ ተደበደቡ። ህዝቡ አጋዚ ዳግም መጣብን እያለ ነው። በመተከል በጠቅላይ ሚኒስትር አብይ አህመድ የተቋቋመው ኮማንድ ፖስት የባለስልጣናቱ የጀርባ ድጋፍ ያላቸውና ኮማንድ ፖስቱ የሚያግዛቸው ታጣቂዎች ጥቃትን ማስቆም አልቻለም። ራሳችንን በራሳችን መከላከል እንድንችል ይፈቀድልን። የኮማንድ ፖስቱ መሪ ሌተናል ጀነራል አስራት ዲኔሮ ስልጣናቸው ሊለቁ ይገባል የሚሉና በአማራ ላይ ያነጣጠረውን የግፍ ግድያ በመቃወም ከትላንት ጀምሮ የተጠራውን ሰላማዊ ተቃውሞ ተከትሎ ንግድ ቤቶቻቸውና ቤቶቻቸውን ዘግተው ከእንቅስቃሴ የተቆጠቡ ነዋሪዎችን ዛሬ ቀይ ቆብ ያጠለቁ የመከላከያ ሰራዊት ኮማንዶዎች ቤት ለቤት እየሄዱ ከፍተኛ ድብደባ መፈጸማቸውን ከአካባቢው ማምሻውን ያገኘነው መረጃ ይገልጻል። አካባቢው ነዋሪዎች ድብደባውን ተከትሎ አጋዚ ዳግም መጣብን፣ የህወሓት አጋዚ ሲሄድ የአብይ አጋዚ መጣ የሚል ተቃውሞ እያቀረቡ ሲሆን ጀነራሉ በአስቸኳይ ከስልጣናቸው እንዲነሱ እየጠየቁ ይገኛሉ። የሰላማዊ ተቃውሞ በግልገል በለስ፣ ማንዱር፣ ማንቡክ፣ ጃዊ የተካሄደ ሲሆን የተቃውሞውን ተከትሎ ከአማራ ክልል የሚመጡ ተሽከርካሪዎች እንዲቆሙ መደረጉንና በቀጣዮቹ ቀናት ይህንኑ በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት በመቃወም የአዊ ዞንና የባህር ዳር ከተማም እንዲቀላቀሉ በተለይም በአዊ ዞን የዳንግላና እንጂባራ ተቃውሞውን እንደ ባህር ዳር ሁሉ እንዲቀላቀሉ ጥረት እየተደረገ መሆኑን ገልጸዋል። የአገው አማራና አማራ በሚል እየከፋፈሉ ለብቻ በማጥቃት በየጊዜው የሚፈጸመው ብሔር ተኮር ጥቃት በአማራ ተወላጆች ላይ እየጨመረ መሄድ ያስቆጣቸው ነዋሪዎች መንግስት መፍትሄ እስካልሰጣ ድረስ ከቤት አንወጣም፣ ንግድ ቤታችንን አንከፍትም የሚል ተቃውሟቸው ዛሬ በመከላከያ ከፍተኛ ድብደባና ተጽዕኖ እንዳስከተለባቸው ገልጸው በአስቸኳይ ተቃውሞውን አቁመው ንግድ ቤቶቻቸውን የማይከፍቱ ከሆነ አብረዋቸው ሲጠቁሙ የነበሩና ሲያስደበድቧቸው የነበሩ ጥቂት የጉሙዝ ተወላጆችና የሽናሻ ብሔር ተወላጆች ነን የሚሉ ለስርዓቱ ያደሩ ግለሰቦች ንብረታችሁ ይቀማል፣ ትባረራላችሁ ሲሉ በሰራዊቱ አባላት ፊት ጭምር ይናገሩ እንደነበር ገልጸዋል። በትላንትናው ዕለት ከአካባቢ የደረሰን መረጃ መሰረት አድርገን ሰላማዊ የተቃውሞ እንቅስቃሴ መጀመሩንና ከአማራ ክልል ወደ መተከል የሚመጡ ተሽከርካሪዎችም መቆማቸውን ጠቅሰን ዘግበን እንደነበር ይታወሳል። ባለፈው ጠቅላይ ሚኒስትር አብይ አህመድ በመተከል ተገኝተው ህዝባዊ ስብሰባ ባደረጉ ማግስት ከ107 በላይ ንጹሃን ተገለው በአንድ ጉድጓድ እንደ ቆሻሻ መቀበራቸው ሰፊ ቁጣ አስነስቶ እንደነበር ይታወሳል። የመከላከያ ሰራዊቱን ኃላፊነት ከወሰደና በኮማንድ ፖስት ከሆነም በኋላ በመተከል በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት ያልቆመ ሲሆን ሰሞኑንም በተመሳሳይ ጥቃት ተስተናግዷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአፋርና በሶማሊያ ክልሎች መካከል ደርሷል ባሉትም ግጭት የተነሳ በጠፋው የሰው ሕይወት ዙሪያ ማዘናቸውን የአፋር ክልል ፖለቲከኛ የሆኑት ዶክተር ኮንቴ ተናገሩ። የአፋር ሕዝቦች ፓርቲ ከፍተኛ አመራር የሆኑት ዶክተር ኮንቴ ሙሳም በወዳጆች ትስስር ገጻቸው ላይ እንዳጋሩትም ከትላንት ወዲያ በአፋርና በሶማሊያ ድንበር አቅራቢያ 30 የሚጠጉ የአፋር አርብቶ አደሮች የተገደሉ ሲሆን 73 የሚደርሱ ደግሞ ቆስለዋል ብለዋል። ዶክተር ኮንቴ ተፈጽሟል ያሉት ድርጊትን በጽኑ ከማውገዛቸውን በተጨማሪ በኢትዮጵያ ውስጥ ሰላማዊና ንጹሐን ዜጎችን መግደል በአስቸኳይ ሊቆም ይገባል። ይህን እርምጃ የምታደርጉ ወገኖች ወደ መንፈሳችሁ ወደ ቀልባችሁ ልትመለሱ የግድ ይላል። ይህ ለኢትዮጵያዊነት መሰረትና አስፈላጊ እሴት ነው። ኢትዮጵያ የማንባቷ የመድማቷ ነገር ሊቆም ይገባልም ብለዋል። እንደ ዶክተር ኮንቴ ሙሳ እምነት በአፋር አርብቶ አደሮች ላይ ጉዳትን ያደረሱት የሶማሊያ ልዩ ኃይሎች ናቸው የሚል ወቀሳና ጥርጣሬ ያሰሙ ሲሆን ይሁን እንጂ በቅርቡም ከክልሉ ልዩ ኃይሎች ጋር ተቃቅፈው የሚያሳይ የመታሰቢያ ፎቶ በወዳጆች ትስስር ገጻቸው ላይ ያንሸራሸሩት የሶማሊያ ክልል ፕሬዚዳንት አቶ ሙስጠፌን ምስልና መልእክትን ያጋሩት ዶክተር ኮንቴ ለወቀሳቸው የሰጡት ዝርዝር ማብራሪያም የለም። ፕሬዚዳንት ሙስጠፌም ሆኑ የክልሉ አሊያም የፌዴራል መንግስቱ ለጊዜው በጉዳዩ ዙሪያ ያሉት ነገርም የለም። የአፋርና የሶማሊያ ክልሎች በምርጫ ጉዳይ ሰሞኑን የምርጫ ቦርድ የወሰነውን ውሳኔ ተከትሎ ውጥረት ውስጥ መሰንበታቸውን መዘገባችን አይዘነጋም።
ተቃዋሚዎች በጋራ በኦሮሚያ፣ ቤንሻንጉል ክልልና ሌሎችም ቦታዎች ላይ ብሔር ተኮር ጥቃቶችን የሚመረምር ገለልተኛ ኮሚሽን በፓርላማው እንዲቋቋም ጠየቁ።
ከ TPLF የሚተናነስ ሴራና ተንኮል አላቸው ብዬ አላምንም። ስለዚህ ሙሉ በሙሉ ድርጊቱ የሚፈጸመው በኦህዴድ ብልጽግና አመራር ነው። ይሄ ሊሰመርበት ይገባል።
ኦነግ ሸኔ የኦህዴድ ብልጽግና ወታደራዊ ክንፍ መሆኑም ተገለጸ። ባልደራስና አብን ጨምሮ አምስት የፖለቲካ ፓርቲዎች ዛሬ በጋራ በሰጡት መግለጫ በአገሪቱ የተለያዩ አካባቢዎች በተለይም በኦሮሚያ፣ በቤንሻንጉል ክልል የአማራ ብሔር ተወላጆች ላይና ሌሎች ዜጎች ላይ መጤ በሚል እየተፈጸመ ያለው ብሔር ተኮር ጥቃት በአስቸኳይ እንዲቆም መንግስት ኃላፊነቱ እንዲወጣ፣ የችግሩን ግዝፈትና መደጋገም እንዲሁም በሀገራችን አንድነትና ደህንነት ላይ የደቀነውን ከፍተኛ አደጋ ከግምት ውስጥ በማስገባት ዘላቂ እልባት የመስጠቱ ጉዳይ እንደተጠበቀ ሆኖ የህዝብ ተወካዮች ምክር ቤት ገለልተኛ ኮሚሽን በማቋቋም በጥልቀት መርምሮ ውጤቱንም ለህዝብ ይፋ እንዲያደርግ ሲሉ በአጽንኦት ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ፣ የአማራ ብሔራዊ ንቅናቄ አብን፣ እናት ፓርቲ፣ ትግራይ ዴሞክራሲያዊ ፓርቲና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በጋራ ዛሬ በአዲስ አበባ ራስ አምባ ሆቴል በሰጡት መግለጫ የህዝብን ሰላምና ደህንነት በንቃት ለመጠበቅ፣ የሀገራችንን አንድነት ለማጎልበትና ዘላቂነቷን ለማረጋገጥ በጋራ መግለጫ መስጠት እንዳስፈለጋቸውና በአሁኑ ወቅት በሀገራችን ውስጥ በበርካታ አካባቢዎች በተለይም በኦሮሚያ ክልል፣ በቤንሻንጉል ጉሙዝ ክልልና በተለያዩ የሀገራችን አካባቢዎች ውስጥ በሚኖሩ የአማራ ተወላጆችና በአጠቃላይ መጤ ተብለው በተፈረጁ ዜጎች ላይ እየተፈጸመ ያለው ዘር ተኮር ጥቃት በጥብቅ እናወግዛለን ያሉት ፓርቲዎቹ የፌዴራሉ መንግስትና የክልሎች መንግስታት ችግሩን በዘላቂነት ለመፍታት በቁርጠኝነት መንቀሳቀስ አለባቸው። መግለጫውን ያወጡ ፓርቲዎች ችግሩ የሀገር አንድነትና ደህንነት ላይ የተጋረጠውን አደጋ አስቸኳይ መፍትሄ እንደሚያሻው በማመን የመፍትሄ አካል ለመሆንና የሚጠበቅብንን ኃላፊነት ለመወጣት ቁርጠኛ መሆናችንን እንገልጻለን ብለዋል። በመንግስት በኩል እስካሁን በተፈጸሙ ጥቃቶች ውስጥ በቀጥታም ይሁን በተዘዋዋሪ በተሳተፉ ግለሰቦችና ቡድኖች ላይ እንዲሁም በተለያየ ደረጃ የሚገኙ የመንግስት አመራሮች ሆነው የመከላከል ኃላፊነታቸውን ያልተወጡና በጥቃቱ የተሳተፉትን በሚመለከት በፍጥነት ተገቢው የማጣራት ስራ እንዲሰራና በህግ እንዲጠየቁ እንዲደረግ እናሳስባለን ብለዋል። መላው የኢትዮጵያ ሕዝብ በተለያዩ አሰላለፎች ውስጥ ተካትተው ዘርና እምነት ተኮር ጥቃቶች የሚፈጽሙ አካላትን ለማውገዝ፣ ለማጋለጥና ለመከላከል ብሎም ለማሸነፍና በህግ ጥላ ስር ለማዋል በአንድነት እንዲቆሙ ጥሪያችንን እናቀርባለን ያሉት እነዚሁ ፓርቲዎች በተለያዩ የዓለማችን ክፍሎች የምትኖሩ አገር ወዳድ ኢትዮጵያውያን በሙሉ በአማራ ሕዝብ ላይ በጥላቻ ኃይሎች እየተፈጸመ ያለውን ዘር ተኮር ጥቃት ለማውገዝ፣ ለማጋለጥና ለፍርድ ለማቅረብ ያለምንም ልዩነት በጋራ እንድትሰለፉ ሲሉ ጥሪያቸውን አቅርበዋል። በተፈጸመባቸው ጥቃቶች ምክንያት ደጋፊ ወገኖቻቸውን ላጡ፣ በጅምላ ተፈናቅለው ችግር ላይ ለወደቁ ወገኖቻችን በአስቸኳይ የነፍስ አድንና የመልሶ ማቋቋም የተቀናጀ ርብርብ እንዲደረግ ጥሪያችንን እናስተላልፋለን ብለዋል። ይህ በእንዲህ እንዳለ በመግለጫው ላይ ከተገኙት የተለያዩ ፓርቲ አመራሮች መካከል የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ የሚፈጸሙት ብሔር ተኮር ጥቃቶች የኦህዴድ ብልጽግና ፓርቲ ሙሉ ኃላፊነት ያለበትና ኦነግ ሸኔ የኦህዴድ ብልጽግና ወታደራዊ ክንፍ መሆኑን ገልጸው ከህወሓት የባሰ ሴራ ያለበት ኦህዴድን በጋራ መታገል እንደሚያስፈልግ በመግለጫው ላይ ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ የሚታየው የሰብአዊ አቅርቦት እገዛም ቀውስና የጸጥታ መደፍረስ ያሰጋኛል፣ በኢትዮጵያ ውስጥ አንጻራዊና ሰላማዊ እንቅስቃሴ ሊሰፍን ይገባል ሲሉ አንድ የአውሮፓ ህብረት ከፍተኛ ባለስልጣን ጥሪ አቀረቡ። በህብረቱ የውጭ ጉዳዮችና የደህንነት ፖሊሲ ከፍተኛ ባለስልጣን የሆኑት ጆሴፍ ቦሬል ዛሬ በወዳጆ የትስስር ገጻቸው ላይ እንዳሰፈሩት በትግራይ ክልል የተከሰተው ግጭት ለአፍሪካ ቀንድ አካባቢ ዳፋው ይተርፋል፣ በአካባቢው የሚታየው የሰብአዊ መብት ረገጣዎችም ሊቆሙ፣ በኢትዮጵያ ውስጥም ዳግም ሰላም ሊሰፍን ይገባል ሲሉም ጆሴፍም ጠይቀዋል። የስፔን ፖለቲከኛው ጆሴፍ ቦሬል በማከልም ይህን ችግር ለመቅረፍ የህብረቱ የኢትዮጵያ ጉዳይ ልዩ መልእክተኛ የሆኑት የፊንላንዱ የውጭ ጉዳይ ሚኒስትር ፔካ ሃቪስቶም በተደጋጋሚ ወደ ኢትዮጵያ እንዲጓዙም ስጋታቸውንም ለኢትዮጵያ መንግስትም እንዲገልጹና ሁኔታውንም እንዲቃኙ መላካቸውን አክለው ገልጸዋል። የህብረቱ ክንውኖች በሚያተኩረው የአውሮፓም EU ድህረ ገጽ ላይ አስተያየታቸውን ዛሬ የሰነዘሩት ጆሴፍም የትግራይ ክልል የታየውን ግጭትን ተከትሎ ከ68 ሺህ በላይ የሚደርሱ የትግራይ ክልል ተወላጆችም ወደ ጎረቤት ሱዳን መሰደዳቸውን ጠቅሰው በኢትዮጵያ ሱዳን ያለውን የድንበር ይገባኛል ጉዳይም ዛሬ በዲሞክራቲክ ሪፐብሊክም የተጀመረውን የኢትዮጵያ የሱዳንና የግብፅን የሶስትዮሽን የህዳሴው ግድብ ድርድርን እልባት ካልተሰጠው ቀደም ሲል በችግር ውስጥ ለገባው የአፍሪካ ቀንድ ሌላ ተጨማሪ ቀውስም ሊያስከትል ይችላል ሲሉም አስጠንቅቀዋል። የትግራይ ጉዳይ ዓለም አቀፋዊ ትኩረት ተነፍጎታል የሚሉት ጆሴፍ ቦሬል በቅርቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በትግራይ ክልል የዘር ተኮር ጭፍጨፋም ተካሂዷል በማለትም ከተናገሩት ውጪ የረባ እርምጃ አልተወሰደም የሚል እምነት እንዳላቸው ጠቅሰው በቅርቡም በትላንትናው ዕለትም በጀርመን በርሊን ላይ የተሰባሰቡት የሰባቱ የበለጸጉ አገራት የውጭ ጉዳይ ሚኒስትሮች በትግራይ የሚገኘው የኤርትራ ሰራዊትም ክልሉን በአስቸኳይ ለቆ ይውጣ የሚል የጋራ አቋም መያዛቸው በጥሩ ጎኑ ተመልክቼዋለሁም ብለዋል። ሰላምን መንከባከብ ማለትም ችግኝን ተክሎ መንከባከብ እንደሆነና ዘርና ፍሬን ማግኘት መሆኑን የጠቆሙት የአውሮፓው ከፍተኛ ዲፕሎማት ጆሴፍ ቦሬል ጠቅላይ ሚኒስትር አብይ አህመድ ካለፈው 2 ዓመት ጀምሮ በኢትዮጵያና በኤርትራ መካከል እርቀ ሰላም እንዲካሄድ ያደረጉበትን ድባብን በመድገም ዛሬም በኢትዮጵያ ላይ ዳግም ለተጋረጠባት ችግሮችን እልባት ሊሰጡ ይገባሉም ሲሉ ጥሪ አቅርበዋል። ይህ በዚህ እንዳለም የአውሮፓ ልዑክም ሀቪስቶ ለተመሳሳይ ዘመቻም ወደ ኢትዮጵያ እንደሚመጡም ከብራስልስ ሲወጡ ዘገባዎች እየገለጹ ይገኛሉ።
ጠቅላይ ሚኒስትር አብይ አህመድ ከተሸነፍኩ ስልጣኔን እለቃለሁ ማለታቸው የሚታመን አይደለም ሲሉ የኢዜማ አዲስ አበባ ከተማ እጩ ክቡር ገና ገለጹ። በዘንድሮ ምርጫ ኢዜማን በመወከል ለአዲስ አበባ ምክር ቤት የሚወዳደሩት ታዋቂው የኢኮኖሚ ባለሙያና የፓን አፍሪካ የንግድ ምክር ቤት ፕሬዝዳንት እንዲሁም የቀድሞ የአዲስ አበባ ምክር ቤት ፕሬዝዳንት የሆኑት አቶ ክቡር ገና ጠቅላይ ሚኒስትር ዶክተር አብይ አህመድ በተደጋጋሚ የሚናገሩትን ምርጫውን ብሸነፍ በደስታ ስልጣናችንን ለአሸናፊው ወገን እናስረክባለን የሚለው ቃላቸውን እንደማያምኑትና ይህ ሁኔታ ይፈጸማል ብለው እንደማይጠብቁ አቶ ክቡር ገና ለአዲስ አድማስ ጋዜጣ በሰጡት ቃለ መጠይቅ ገልጸዋል። እንዲህ አይነቱ ቃል ከፖለቲካ ትርፍ ህዝቡን ለመሸንገል ካልሆነ ተቀባይነት ያለው ነው ብዬ አላምንም ያሉት አቶ ክቡር ገና ጠቅላይ ሚኒስትሩ የፖለቲካ መሪ ሆነው ለዳግማዊ ስልጣን እየተወዳደሩ ብሸነፍ ስልጣን እናስረክባለን ማለታቸው አሳማኝ ነው ብዬ አላምንም ብለዋል። መንግስት መጪውን ምርጫ በሰላማዊ መንገድ እንዲካሄድ ኃላፊነቱን በአግባቡ ሊወጣ ይገባል ያሉት አቶ ክቡር በስድስተኛው ሀገራዊ ምርጫ ኢዜማን ወክለው የሚወዳደሩ ሲሆን የሀገሪቱን መጻኢ ዕድል ለመወሰንና ሁኔታዎችን ለመለወጥ ከዳር ሆኖ መመልከቱ ትርጉም የሚሰጥ ሆኖ ባለማግኘታቸው ከውስጥ ገብተው ሁኔታዎችን ሊለውጡ የሚችሉበትን ነገር ለማድረግ በማሰብ ወደ ምርጫው መግባታቸውንም ጨምረው ገልጸዋል። ምርጫ ችግር ፈቺ ነው ብዬ አላምንም የሚሉት አቶ ክቡር ገና ችግሮቹ ከምርጫው ማግስት ጀምሮ የሚቀጥሉ በአመት በሁለት ዓመት የማይፈቱና እንደውም አብዛኛዎቹ እየባሰባቸው የሚሄዱ ናቸው ሲሉ ገልጸዋል። መጪው ሀገራዊ ምርጫ ከቀደሙት ይለያል ማለቱ አስቸጋሪ እንደሆነ የተናገሩት አቶ ክቡር ምርጫው ከቀደሙት የተሻለ ይሆናል ለማለት ባያስደፍርም የባሰ ይሆናል የሚል እምነት እንደሌላቸው ጨምሮ ተናግረዋል። ያለው እድል ይኸው በመሆኑና በዚህ ውስጥ ተወዳድሮ ማሸነፍ የግድ ስለሚል ወደ ምርጫ መምጣታቸውን ተናግረዋል። ይህ በእንዲህ እንዳለ የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ቀደም ሲል ጠቅላይ ሚኒስትር አብይ አህመድና አቶ ለማ መገርሳ ወደ ዲሞክራሲያዊ ስርዓት ያሻግሩናል ብለው አስተያየት መስጠታቸው ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሶማሊያ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ ኡመር የተጠርጣሪዎቹ የህወሓት ርዝራዦችና አሸባሪዎች ጋር በመሆን የጎረቤት ሶማሊያን በኩል ወደ ኢትዮጵያ ዘልቀው እንዳይገቡም የአካባቢውንም ሰላምና መረጋጋትንም እንዳያውኩ መመሪያ መስጠታቸው ተሰማ። በቅርቡ የኢትዮ ሶማሊያ ድንበርን በተመለከተ በማህበራዊ ድረገጾች የተሰራጨው መረጃ ዙሪያ የክልሉ ከፍተኛ ባለስልጣን ምላሽ ሰጡ። የሶማሊያ ክልል ፕሬዚዳንት የሆኑት ሙስጠፌ በቅርቡ በጎረቤት ሶማሊያ ውስጥ ከሚገኙትና የኢትዮጵያን ድንበር ከሚያዋስኑት ሐራ ሸበሌ ግዛትና ገሌምዶ ግዛት አመራሮች ጋር የጋራ ድንበሮቻቸውን ነክተው እንዲጠብቁ ማስጠንቀቃቸው የተገለጸ ሲሆን ለፕሬዝዳንት ሙስጠፌ በዚህ የግንዛቤ ማስጨበጫ መልእክታቸው ላይ የህወሓት ርዝራዦችና የሶማሊያው አክራሪ ሙስሊም ታጣቂ ቡድን አልሸባብ ወደ ኢትዮጵያ ሶማሊያ የጋራ ድንበሮች አቅራቢያ እንዳይገቡና እንዳያንሰራሩ እንደዚሁም የአካባቢውንም ሰላምና ደህንነትንም እንዳያውኩም በጋራ ለመመከት ሲባል በቅርቡ በሐሳብ ደረጃ በተደረሰ የጋራ ስምምነትን ተግባራዊ ለማድረግ መሆኑን በአጽንኦት ማስረዳታቸው ተገልጿል። ይህ በዚህ እንዳለም በቅርቡ በኢትዮ ሶማሊያ የጋራ ድንበሮች አካባቢ 13 ኪሎ ሜትር ዘልቆ ወደ ኢትዮጵያ ግዛት መግባት አይቻልም፣ የእርሻና መሰል ተግባራትን ማከናወን አይፈቀድም፣ 30 ኪሎ ሜትር ርዝማኔ ባለው የጋራ ድንበር ላይ ሰፈራ ማከናወን አይቻልም የሚል ስምምነት ተደርሷል ተብሎ በማህበራዊ ድረገጾች አማካኝነት የተላለፈው መረጃ በተመለከተም የሶማሊያ ክልል የደህንነት ኃላፊ የሆኑት ዶክተር ሐሲን ቃሲም አስተባብለዋል። እንደ ዶክተር ሐሲን ማብራሪያ በአማርኛ ተጽፎ በሁለቱም አገራትም ባለስልጣናት መካከል ከስምምነት ላይ ተደርሷል ተብሎ ሰሞኑን በማህበራዊ ድረገጾችም አማካኝነት በተሰራጨው መረጃ እርሳቸው እንደፈረሙ መደረጉን በማህበራዊ ድረገጾችም ከማየታቸው ውጪም አንዳችም ፊርማ ያለማስፈራቸውንና በኢትዮ ሶማሊያም የጋራ ድንበር ዙሪያ ምንም አይነት ሰነድ ያለ የእርሳቸው እጆችም እንደሌሉበትም በመግለጽ ዘገባውን በጽኑ አስተባብለዋል። በኢትዮ ሶማሊያ ድንበር 13 ኪሎ ሜትር ወደ ውስጥም 30 ኪሎ ሜትር ርዝማኔ ባለው የጋራ ድንበር ላይ አትንቀሳቀሱ ተብሏል መባሉ ሐሰተኛ ዜና የሁለቱ አገራት የአገር ሽማግሌዎችን ሰሞኑን ከጥርጣሬና ከድንጋጤ ውስጥም ከቷቸው እንደሰነበተ ዘገባዎችም ይገልጻሉ።
የመብት ተሟጋቹ ድርጅት ኦነግ ሸኔ በአጣዬና አካባቢው ከ116 በላይ ንጹሃን መግደሉና ከ50 በላይ ማቁሰሉ ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዛሬ ባወጣው መግለጫ በአጣዬ፣ በማጀቴ፣ ሸዋሮቢትና ሌሎች ከተሞች ሽብር የፈጠረው ኦነግ ሸኔ ብሎ የሚጠራው ኃይል መሆኑን ገልጾ የኦሮሚያ ብልጽግና ይህ ኃይል አጣዬና ከሚሴ አካባቢ የለም ቢልም ኢሰመጉ ኦነግ ሸኔ በሚል የዳቦ ስም የሚጠራው ኃይል የፈጸመውን ግድያ በዝርዝር አጋልጧል። 120 በላይ ዜጎች የተገደሉበት ይህን ግድያ ኢሰመጉ በሪፖርቱ ኦነግ ሸኔ ተብሎ በሚጠራው ታጣቂ በአጣዬ ከተማ 46 ሰዎች ተገድለዋል። አለላ ቀበሌ ገበሬ ማህበር 6 ሰዎች፣ ብርቂቱ ቀበሌ ገበሬ ማህበር 9 ሰዎች፣ ፈርሃ ቀበሌ 1 ሰው ተገድሏል ያለ ሲሆን በማጀቴ ከተማ 22 ሰዎች መገደላቸውን 53 ሰዎች ላይ አካል ጉዳት መድረሱን ገልጿል። ጆሃ የተባለ ቦታ ላይ 20 ሰዎች መገደላቸውን፣ ቤተክርስቲያን ማቃጠላቸውና መዝረፋቸውን፣ ሸዋሮቢት ላይ 16 ሰዎች መገደላቸውን፣ ቀየት ወረዳ ላይ 8 ሰዎች መገደላቸውን በሪፖርቱ ጠቅሷል። ከቅዳሜ መጋቢት 10 2013 ዓ.ም ጀምሮ ባሉት የተለያዩ ቀናቶች ኦነግ ሸኔ ተብሎ በሚጠራው ታጣቂ ኃይል የተፈጸመውን ወንጀል ያጋለጠው ኢሰመጉ በንጹሃን ላይ ከደረሰው ግድያ በተጨማሪ 19200 ሰዎች ከአጣዬ ከተማና ገጠር ቀበሌዎች መፈናቀላቸውን፣ ደፈረንጅ ውሃ፣ በርጊቢ ሁለተኛ ደረጃ ትምህርት ቤት፣ መሃል ወንዝና መንዝ መሃል ሜዳ የተባሉ አካባቢዎች መሄዳቸውንም በአጣዬ ከተማም የተወሰኑ ተፈናቃዮች በጊዜያዊ መጠለያ ውስጥ እንደሚገኙ ኢሰመጉ ከቦታው ያሰባሰባቸውን መረጃዎች መሰረት አድርጎ ገልጿል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና በወቅቱ ባወጣው መግለጫ የአማራ ልዩ ኃይልን ተጠያቂ በማድረግ ኦነግ ሸኔ በአካባቢው የለም ያለ ሲሆን የአማራ ብልጽግና በበኩሉ የኦሮሚያ ብልጽግናን ወቅሶ መግለጫ ማውጣቱ ይታወሳል። የኦሮሚያ ብልጽግና ከጀርባ በገፋቸውና ጠቅላይ ሚኒስትሩ በሚገኙበት ፓርላማ ስብሰባ ላይ ሆን ተብሎ የፓርላማውን የስነ ስርዓት ደንብ በመተላለፍ ሁለት ከአካባቢው የመጡ በአማራ ክልል የኦሮሞ ብሔር ተወላጆች ልዩ ዞን ውስጥ ተወካይ የሆኑ የምክር ቤት አባላት በአማራ ሕዝብ ላይ ያነጣጠረ የጥላቻ ቅስቀሳ ሲያደርጉ ጠቅላይ ሚኒስትሩ ምንም እንደማያውቁ ሆነው መቅረባቸውና ፓርቲያቸው ከጀርባ ሲዘውረው የነበረው ነገር እንደነበር በወቅቱ ተገልጾ ወቀሳ ሲቀርብ እንደነበር ይታወሳል። ይህ በእንዲህ እንዳለ ኢሰመጉ በዛሬው መግለጫ በአዲስ አበባ ከተማ የተገደለው የወጣት ቴድሮስ አበባው ወይም ቴድሮስ ቡናና በሁለቱ አክቲቪስቶች ላይ የተደረገውን ጥቃት በተመለከተ በመግለጫው አካቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታዋቂቷ ትውልደ ኢትዮጵያዊቷም ዘፋኝና የሲኒማ ተዋኒት አቢ ላቀው በኢትዮጵያ ውስጥ እየተካሄደ የሚገኘው ዘር ተኮር ጭፍጨፋ፣ መድሎና መገፋትን ተቃወመች። የዜጎች መጨፍጨፍም ሊቆም ይገባል ስትል ጥሪ አቀረበች። በኢትዮጵያ በኦሮሚያ ክልል በቤንሻንጉልና በጉሙዝ ክልሎች ውስጥ በአማራ ብሔር ተወላጆችን በዋነኛነት ኢላማ ያደረገው የዘር ተኮር ጭፍጨፋን በተመለከተም አቢም በትላንትናው ዕለት በወዳጆች ትስስር ገጿም እንዳጋራችው ወገኔ በየቀኑ ሲገደል ሲሰቃይ በገዛ አገሩ እንደ ባዕድ ሲገደል ማየትም ሰልችቶኛል። ከፖለቲካ ጋር ምንም አይነት ግንኙነት የሌላቸው ንጹሃን ህጻናት፣ አባቶች፣ እናቶችና እህቶች በብልሹ አስተዳደር የተራበ አእምሮ ምክንያትም የመገደላቸው ዜና መስማትም አድክሞኛል ስትል ታዋቂቷ ዘፋኝና actress አቢ ላቀው ልቧ መሰበሩን በይፋ ገልጻለች። ለመሆኑ ወዴት እያመራን ነው የሚል ጥያቄ ለሁሉም ኢትዮጵያኖች ያቀረበችው አርቲስት አቢ ላቀው ዛሬ ዜጎቻችን በማንነትን የሚጨፈጭፉ ኃይሎች አቅማቸውን ወይም ጉልበታቸው መፈተሽና ማሳየት ያለባቸው ተመጣጣኝ አቅም ካላቸው ወገኖች ወይም ኃይሎች ጋር መሆን አለበት እንጂ መከላከያ ከሌላቸው ህጻናትን፣ ሴቶችና አዛውንቶች ጋር ሊሆን ባልተገባም፣ ምክንያቱም ይህንን እኩይ ተግባር የሚፈጽሙ ፈሪዎች ብቻ በመሆናቸው ነው ስትል ሀዘን ተኮር ቅሬታዋን አንሸራሽራለች። አርቲስትና የሲኒማ ተዋኒቷ አቢ በመቀጠልም ለጊዜው ንጹሃኖችን መግደል ማሰቃየትን ቢቻልም የህዝቤን መንፈስም እሴትና ባህልን ከቶንም ማጥፋት አይቻልም። የጥላቻ ዘመቻና የንጹሃን ዜጎችን ግድያ ይብቃ ለማለትም በአንድነት እንቆም በማለትም ለተጎጂዎችና ለቤተሰቦቻቸው መጽናናትን እንደምትመኝ በመልእክቷ ላይ አካታለች። በኢትዮጵያ ጎንደር ውስጥ የተወለደችው አቢ ላቀው የ13 ዓመት ልጅ ሳለች ወደ አሜሪካ ዳላስ ቴክሳስ በመጓዝ የሙዚቃ ዓለሙን በመቀላቀል እንደ ፈረንጆቹ አቆጣጠር በ2005 በአማርኛና በእንግሊዝኛ ቋንቋ ያሳተመችው ማናሌ የተሰኘውን የ R&B ቅላጼ ያለው አልበሟም ከአድናቂዎቿና ከአድማጮቿም እንድትገናኝ ያደረጋት ሲሆን ከዚያም በኋላ በተለያዩ ጊዜያት ያሳተመቻቸው ዘፈኖቿም በተለይ እንደ ፈረንጆቹ አቆጣጠር በ2016 የኔ ሀበሻ የተሰኘው ነጠላ ዘፈኗም በዩቲዩብ ላይ ከ22 ሚሊዮን በላይ ተመልካቾችን ቀልብ መሳቡም ተስተውሏል። አቢ ላቀው ከድምጽም መረዋነቷም የሰብአዊ አገልግሎት ለጋሽነቷን በተጨማሪ በሲኒማው ኢንዱስትሪ ውስጥም እውቅና ማግኘቷን ኢየሩስ የተሰኘው ባህል ተኮር ሲኒማ ላይ ያሳየችው ተሳትፏን ብዙዎች በምሳሌነትም ይጠቅሱላታል።
ዶክተር ገበየው ተፈሪ የኮሮና ክትባቶችንና ግልገል ኮሮናን አስመልክቶ ማብራሪያ ሰጡ። ኢትዮጵያ በወረርሽኙ ሳቢያ አደገኛ ደረጃ ላይ መሆኗን ገልጸዋል። የኮሮና ወረርሽኝን ለመከላከል የሚረዱና በአሁኑ ወቅት በአሜሪካ ጥቅም ላይ የዋሉ ሶስቱንም የኮሮና ክትባት አይነቶች ከሚሰጧቸው ጠቀሜታ ጋር በማያያዝ በመከተብና አለመከተብ ሳቢያ የሚመጣውን ጥቅምና ጉዳት አስመልክተው የተላላፊ በሽታዎች ስፔሻሊስት የሆኑት ዶክተር ገበየው ተፈሪ ከዋሽንግተን ለህብር ሬዲዮ በሰጡት ቃለ መጠይቅ ገለጹ። ግልገል ኮሮና ስላሉትም ማብራሪያ ሰጥተዋል። የኮሮና ወረርሽኝ ከገባ ጀምሮ በተደጋጋሚ በህብር ሬዲዮ ጨምሮ በተለያዩ መገናኛ ብዙሃን እንዲሁም ጎሽ በተሰኘው የጤና ገጻቸው ሰፊ ሙያዊ ማብራሪያ ሲሰጡ የቆዩት ዶክተር ገበየው ተፈሪ በክትባቱ ላይ ሰፋ ያለና የወቅቱን ሁኔታ ያካተተ ገለጻ ሰጥተዋል። በአሁኑ ወቅት የአሜሪካ የበሽታ መቆጣጠሪያ ማዕከል የተከተቡ ሰዎችን አስመልክቶ የሰጠውን ወቅታዊ ማብራሪያ ጭምር ጠቅሰው አብራርተዋል። ከኢትዮጵያ የጤና ኃላፊዎችና የሕክምና ሰዎች ጋር በሙያቸው የበኩላቸውን የምክር አገልግሎት እየሰጡ የሚገኙት ዶክተር ገበየው ተፈሪ በአሁኑ ወቅት የኮሮና ወረርሽኝ በኢትዮጵያ አደገኛ ደረጃ ላይ እንደደረሰ ገልጸዋል። መንግስት ብቻ ሳይሆን የተቃዋሚ ፓርቲዎችም፣ የሃይማኖት አባቶችና ህብረተሰቡ በየበኩሉ ሊወስዳቸው የሚገባ እርምጃዎችን የጠቆሙ ሲሆን እነዚህ እርምጃዎች በአስቸኳይ ካልተወሰዱ አደገኛ ሁኔታ ሊፈጠር እንደሚችል ጠቁመዋል። ከዶክተር ገበየው ተፈሪ ጋር ያደረግነው ወቅታዊ የጤና ጉዳይ ላይ ያተኮረ ይህንኑ ቃለ መጠይቅ አስቀድመን ያወጣነው ሲሆን ከዚሁ የህብር ሬዲዮ official የዩቲዩብ ቻናላችን እንድታደምጡት እንጋብዛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ተፈናቃዮች ኦነግ ሸኔ የሚባል የለም፣ ጥቃት የፈጸመብን የኦሮሚያ ክልል ነው ሲሉ አጋለጡ። በምስራቅ አማራ ሀይቅ ከተማ በጊዜያዊ መጠለያ ውስጥ የሚገኙ ከ900 በላይ የሚሆኑ ከምዕራብ ወለጋ የተፈናቀሉ ተፈናቃዮች መካከል ከ10 የማያንሱት ተፈናቃዮችን በስፍራው ተገኝቶ ያዋራው እማኝ እንደጠቀሰው ከተፈናቃዮቹ በተሰማው መረጃ መሰረት በሽመልስ አብዲሳ መዋቅር ከሚታዘዙ የዞንና የቀበሌ አመራሮች ድርጊት እንዲሁም ግድያውና የማፈናቀሉ ከመፈጸሙ በፊት ያሉትን ሁኔታዎች ያጋለጡ ሲሆን ኦነግ ሸኔ የሚባል ነገር የለም፣ ያለው አቶ ሽመልስ የሚመራው የኦሮሚያ ብልጽግና ነው፣ እነሱ ያደራጇቸው ታጣቂዎች መሆናቸው ተገለጸ። ከስፍራው ተጎጂዎችን ያነጋገረው ሳሙኤል ሀሰን መጀመሪያ አባገዳዎች መጡና ኦነግ ሸኔ ከአቅማችን በላይ ስለሆነ ወለጋ ለቃችሁ ውጡ አሉን። ከዚያ የወረዳ አስተዳዳሪው ዘንድ ሄደን ለዘመናት ከኖርንበት ልጅ ወልደን ካሳደግንበት ከኖርንበት ቀዬ ወደ የት ነው የምንሄደው? እባክህ ለመከላከያ ሰራዊት አመልክትልን አልነው በማለት ለወረዳው አስተዳዳሪዎች ጥያቄ ማቅረባቸውን እሺ ተብለው ከጥቂት ደቂቃ በኋላ የኦሮሚያ ልዩ ኃይል በፓትሮል መጥቶ የጥይት ዝናብ አዘነቡብን ሲሉ ገልጸዋል። ከቀናት በኋላ የቀበሌው አስተዳዳሪ ዱርዬ ሰብስቦ እንኳን እቃችሁን አዳዲስ ልብስ እንኳን ይዛችሁ መሄድ አትችሉም ማለቱንና ለምን ተብሎ ሲጠየቅ ኦሮሚያ ላይ የተፈራ ንብረት የኦሮሞ ነው እንዳሏቸው ገልጸዋል። የገደለንም ያፈናቀለንም የክልሉ መንግስት ነው ሲሉ መናገራቸውን ተፈናቃዮቹን በዋቢነት ጠቅሶ ከስፍራው ሳሙኤል ሀሰን ጽፏል። ይህን ምስክርነት ከሰጡት ተፈናቃዮች መካከል በተለይም ወላጆቻቸውን በጥቃቱ ያጡ ወገኖችን ለመርዳት ለሚፈልጉ መረጃዎቹን ከተፈናቃዮቹ ይፋ አድርጓል። ወጣቶቹ ተፈናቃዮቹን ካናገሩ በኋላ ጉዳት የደረሰባቸውን በተለይም ወላጆቻቸውን ያጡ ልጆች አካውንት ከፍተው ሁሉም ሰው የበኩሉን አስተዋጽኦ እንዲያደርግ ጥሪ አቅርበዋል። ሰሞኑን በተለያዩ መረጃዎችና በቀድሞ የደህንነት ሹም አቶ አያሌው መንገሻ ኦነግ ሸኔ የሚባል ነገር የለም፣ ኦነግ ሸኔ የሚባለው በጠቅላይ ሚኒስትር አብይ አህመድ አስተዳደር ከኦነግና ከኦሮሚያ ብልጽግና የተውጣጣ ታጣቂ ኃይል መሆኑና ዓላማውም ከኦሮሚያ ክልል እና ቤንሻንጉል ክልል አማራዎችን ማጽዳት መሆኑን ጠቅሰው መግለጻቸው ይታወሳል። ከተፈናቃዮቹ የወጣው መረጃ አቶ አያሌው ቀደም ሲል ከጠቀሱት ጋር ተመሳሳይነት አለው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የታዋቂቷ የትውልደ ኢትዮጵያዊቷ የኢንቨስትመንት ኩባንያ የፋሽንና የፈጠራ ተቋም ዋና ስራ አስኪያጅም ሮዚና ንጉሴ ባለቤት የሆነው ትውልደ ሴኔጋላዊው አሜሪካዊ የሙዚቃ አቀንቃኝ ራፐርና የ R&B ዘፋኙ አኮን የንግድ ኢንቨስትመንቱን በአፍሪካ ምድር ውስጥ እያስፋፋ መሆኑ ተገለጸ። ዛኔር Entertainment፣ Entering Entertainment Group የተባሉ ተቋማት ዋና ስራ አስኪያጅ የሆነችው ሮዚና ንጉሴ ከጥቂት ወራት በፊት በምስራቅ አፍሪካዊቷ ኡጋንዳ ውስጥ ወደ 12 ሚሊዮን የአሜሪካን ዶላር የሚያወጣ የግብርና የፀሐይ ኃይል ማመንጫና የሪል ስቴት ግንባታ ተኮር ኢንቨስትመንት ታደርጋለች። የዚህም ፕሮጀክት ዋነኛ ዓላማው ምስራቅና ምዕራብ አፍሪካን ለማጣመር ነው ተብሎም በስፋት ተገልጾለትም ነበረ። ከዚህም ከሮዚና መግለጫ ጋር የተያያዘ በሚመስል መልኩም ቱጃሩና እውቁ የሙዚቃ አቀንቃኝ ባለቤቷ አሉኔ ዶሜላ ባዲራ አኮን ወይም በቅጽል ስሙ አኮን እና ባለቤቱ ሮዚና በትላንትናው ዕለት ወደ ኡጋንዳ ካምፓላ መጓዛቸውን የአገሪቱ የውጭ ጉዳይ ሚኒስትር ዋቢ አድርጎ ከፊል መንግስታዊ የሆነው ኒው ቪዥን ጋዜጣ ዘግቧል። የግራሚ ሽልማት እጩ የነበረው አቀንቃኙና የሙዚቃ አሳታሚው አኮንና ባለቤቱ ሮዚና የኡጋንዳው ፕሬዚዳንት ዮሪ ሙሴቪኒን በግንባር በማግኘት በተለያዩ የኢንቨስትመንት እድሎች ዙሪያ ምክክር እንደሚያደርጉ የተነገረ ሲሆን የአርቲስትና የቢዝነስ ጥምረትና ተጽዕኖ ፈጣሪነትን በተመለከተም ባለቤቱ ሮዚና ንጉሴም ቀደም ሲል በሰጠችው አስተያየቷ አርቲስቶችን እንዲያድጉ ባደረግናቸው ቁጥር ሕዝብና አገርን እንዲያድግ እያደረገ መሆኑን ሊሰመርበትም አይዘነጋም በማለት የእርሷና የባለቤቷም የአኮን ውጥን 1.3 ቢሊዮን ለሚገመተው የአፍሪካ አህጉር ሕዝብን የሚያመጣው አዎንታዊ ተጽዕኖን ለመግለጽም ሞክራለች። ከኢትዮጵያ ወላጆቿም ኡጋንዳ ውስጥ ተወልዳ ያደገችውና ራሷን ኢትዮጵያዊትም ፓን አፍሪካኒስት እንደሆነች የምትናገረው ከሮዚና ንጉሴ ሁለት ወንድ ልጆችን ያፈራው አኮን እንደ ፈረንጆቹ አቆጣጠር በ2014 ጀምሮ በተለያዩ የአፍሪካ የገጠር ቀበሌዎች ውስጥ በመንቀሳቀስ ከፀሐይ ብርሃን የሚገኝ የኤሌክትሪክ ኃይል በማመንጨት ዜጎች ተጠቃሚዎችን የሚያደርጋቸው ጥረትን በማድረግ ላይ የሚገኝ ሲሆን አኮን ለዚህም ፕሮጀክት ያነሳሳው ምክንያትን ሲገልጽ የሴት አያቱ ሳይቀሩ ሴኔጋል ውስጥ በሻማ መብራትም ተጠቃሚ መሆናቸውን በአይኑ በመመልከቱም እንደሆነም ይነገራል። በአሜሪካው ሚዙሪ ግዛት ውስጥ የተወለደው የልጅነት ጊዜውን ያሳለፈባት ሴኔጋልን ከፍ በማድረግ የትውልድ ከተማዬ hometown የሚለው የ47 ዓመቱ አኮን ሴኔጋል ውስጥ 6 ቢሊዮን የአሜሪካን ዶላር ወጪ በማድረግ በብላክ ፓንዘር ሲኒማ ውስጥ የምናያትን ልቦለዷን ዋካንዳን ከተማ በምዕራብ አፍሪካዊቷ ሴኔጋል ውስጥ እውነተኛይቷን ዋካንዳን እውን አደርጋለሁ የሚል ህልም መሰነቁን እና ከተማይቱንም አኮን እንደሚላትም ከሴኔጋል መንግስትም ከመዲናይቱ ዳካር ወጣ ብሎ መሬት መቀበሉን፣ ነገር ግን ፕሮጀክቱ ገና በሂደት ላይ መሆኑ ዘገባዎችም ይገልጻሉ።
በአገር ቤት በሙያው እውቅና ያተረፈው ጋዜጠኛ ከተማ ኃይለማርያም ከዚህ ዓለም በሞት ተለየ። ስርዓተ ቀብሩ ዛሬ ተፈጽሟል። በአገር ቤት በሚያቀርባቸው ፕሮግራሞችና ተከታታይ የውይይት ፕሮግራሞቹ እውቅናን ያተረፈው ጋዜጠኛ ከተማ ኃይለማርያም በተወለደ በ45 ዓመቱ መጋቢት 24 2013 ዓ.ም ከዚህ ዓለም በሞት ተለይቶ ዛሬ በአዲስ አበባ ስርዓተ ቀብሩ ተፈጽሟል። ጋዜጠኛ ከተማ ኃይለማርያም ከእናቱ ከወይዘሮ ዘውዴ ተስፋዬ ግዛውና ከአባቱ ከአስር አለቃ ኃይለማርያም ላቀው ግንቦት 10 1968 ዓ.ም በአዲስ አበባ ከተማ ልዩ ስሙ ሽሮ ሜዳ በሚባለው አካባቢ የተወለደ ሲሆን እድሜው ለትምህርት ሲደርስም የመጀመሪያ ደረጃ ትምህርቱን በእንጦጦ አምባ በቀድሞ ስሙ አምሃ ደስታ ትምህርት ቤት፣ የሁለተኛ ደረጃ ትምህርቱን ደግሞ በእንጦጦ አጠቃላይ ሁለተኛ ደረጃ ትምህርት ቤት በቀድሞ ስሙ ተፈሪ መኮንን ትምህርት ቤት ተከታትለዋል። ጋዜጠኛ ከተማ ለኪነ ጥበብና ጋዜጠኝነት በነበረው ልዩ ፍቅርና ተሰጥኦ መነሻነት ከለጋ እድሜው ጀምሮ በተማረባቸው ትምህርት ቤቶች ውስጥ በሚኒ ሚዲያና ሌሎችም ክበባት ውስጥ ንቁ ተሳትፎ ያደርግ የነበረ ሲሆን በጳውሎስ ኞኞ አማተር ጋዜጠኞች ክበብ ከመሳተፍ ጀምሮ በልዩ ልዩ ማህበራት ተሳትፎ ነበረው። በኢትዮጵያ ሬዲዮ ይዘጋጅ የነበረው ከልጆች ዓለም ፕሮግራም ላይ ይሳተፍ የነበረው ከተማ ኃይለማርያም ከልጆች ዓለም ፕሮግራም ላይ በ1982 ጀምሮ በዝግጅት አቅራቢነትና ተዋናይነት አንድ ያለው የጋዜጠኛ ከተማ ኃይለማርያም ሕይወት እዚያው አድጎ የሁለተኛ ደረጃ ትምህርቱ እንዳጠናቀቀ በኢትዮጵያ ሬዲዮ በ1994 ዓ.ም ጀምሮ በፍሪላንሰርነት ተቀጥሮ ይሰራ ነበር። ጋዜጠኛ ከተማ ኃይለማርያም በቀድሞ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት አሁን የኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ በስራ ከ20 ዓመት በላይ የቆየ ሲሆን ከልጆች ዓለም የባልትና ሳይንስ፣ ለወጣቶች የወቅታዊ ዝግጅት፣ ዜና ክፍል፣ መዝናኛ ፕሮግራሞች ከስራዎች ከሰራባቸው መካከል ይጠቀሳሉ። ከ2003 ዓ.ም ጀምሮ ደግሞ በኤፍኤም አዲስ 97.1 በዜና ከፍተኛ አዘጋጅነትና አርታኢነት እንዲሁም አቅራቢነት ሲያገለግል የቆየ ሲሆን ጣቢያው የሚያዘጋጃቸውን የወቅታዊ ጉዳዮች፣ የቀጥታ ውይይት ዝግጅቶችና ቅዳሜ ረፋድ ላይ የሚቀርበውን የአንድ ሙዚቃ መረጃ ፕሮግራም በማቅረብ ይታወቃል። በጎ ሰው እንደነበረ የስራ ባልደረቦቹ ጭምር የሚመሰክሩለት ጋዜጠኛ ከተማ ኃይለማርያም ከ6 ወር በፊት የሁለት ልጆቹ እናት በሞት ያጣ ሲሆን ባለቤቱ ወይዘሮ እቴነሽ መኮንን በሞት ያጣው ከተማ ኃይለማርያም ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ መጋቢት 24 2013 ዓ.ም በተወለደ በ45 ዓመቱ ከዚህ ዓለም በሞት የተለየ ሲሆን የቀብር ስነ ስርዓቱ ዛሬ መጋቢት 25 2013 ዓ.ም ከቀኑ 9 ሰዓት በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት በደማቅ ስነ ስርዓት ተፈጽመዋል። የህብር ሬዲዮ ዝግጅት ክፍል በጋዜጠኛ ከተማ ኃይለማርያም ሞት የተሰማንን ሀዘን እየገለጽን ለቤተሰቡ፣ ለወዳጅ ዘመድ መጽናናት እንመኛለን። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።